በአየር ንብረት ለውጥ ሳቢያ በተለያዩ አካባቢዎች የሚስተዋለውን ድርቅን ለመቋቋምና የተመናመነውን የደን ሽፋን መልሶ ለመተካት ኢትዮጵያ ባለፉት 3 ዓመታት የአረንጓዴ አሻራ መርሃ ግብርን ስታከናውን ቆይታለች። የዘንድሮ አራተኛው አረንጓዴ አሻራ መርሃ ግብርም አሻራችን ለትውልዳችን በሚል መሪ ሀሳብ ተቋማትና ግለሰቦች በተለያዩ አካባቢዎች አረንጓዴ አሻራቸውን አሳርፈዋል። የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮም ከአዲስ አበባ አካል ጉዳተኞች ማህበር ጋር በመተባበር በአካል ጉዳተኞች ተሃድሶ ልማት ማዕከል ቅጥር ግቢ ውስጥ ለምግብነትና ለውበት የሚውሉ ችግኞችን ተክለዋል። የአዲስ አበባ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ አማካሪ አቶ አብይ ገብረ ሚካኤል ቢሮ ከ20 ሺህ በላይ ችግኞችን በመትከል የበኩሉን አስተዋጽኦ እያበረከተ መሆኑን ጠቅሰው ችግኞችን መትከል ብቻ ሳይሆን እንክብካቤ ማድረግም ይገባል ብለዋል።
ችግኝ መትከል ብቻ ሳይሆን እያንዳንዱ አካል ከተከለ በኋላ በሚችለው ሁኔታ መንከባከብ መቻል አለበት። ለምሳሌ አሁን ባለፈው ሰፊ ቦታ ተረክበን 20 ሺህ ችግኝ ተክለናል። ከወረዳው ጋር ከየካ ክፍለ ከተማ ከወረዳው አረንጓዴ ልማት ኃላፊዎች ጋር በመነጋገር የህብረተሰብ ተሳትፎ የሚሰሩ ስራዎች የሚሰሩ አካላት አሉ። እነሱ እንዲንከባከቡልን እኛም ደግሞ በምናገኘው ፕሮግራም እየሄድን ለመንከባከብ እቅድ ይዘናል። እቅዳችን ውስጥ አካተናል። አሁን ደግሞ እዚህ የምንተክለው እዚህ ውስጥ የሚኖሩ አሉ። አካል ጉዳተኞች ሆነው እንክብካቤ ድጋፍ የሚደረግላቸው ነዋሪዎች ናቸው። እነሱ ይንከባከቡታል እዚህ ያለውን።
የአዲስ አበባ ከተማ አካል ጉዳተኞች ማህበር ፕሬዚዳንት አቶ ገለታ ሙሉ በበኩላቸው በሀገሪቱ በርካታ ቁጥር ያላቸው አካል ጉዳተኞች የሚገኙ ሲሆን ማህበሩ በተለያዩ ሀገራዊ የልማት ስራዎች እየተሳተፈ ይገኛል ብለዋል። የአፈር መሸርሸርንና የደን መራቆትን ለመከላከል በአረንጓዴ አሻራ ዘመቻው ችግኝ በመትከል ተሳትፎ ማድረጋቸውን ገልጸዋል።
አሁን ህዳሴውን ግድብ እየገነባን ባለንበት፣ ሀገራዊ ፕሮጀክቱን እየሰራን ባለንበት ወቅት እንግዲህ የአፈር መሸርሸርን መከላከል አለብን። በዚህ ረገድ ደግሞ አረንጓዴ አሻራ የራሱ የሆነ ጠቀሜታ አለው። አካባቢያችን ጽዱና ውብ መሆን አለበት። ውብ በሆነ አካባቢ መኖር እንፈልጋለን የሰው ልጆች። እኛም አካል ጉዳተኞች የዚሁ አካል እንደመሆናችን መጠን እንግዲህ ችግኝ ስንተክል በአረንጓዴ አሻራ ላይ የራሳችንን አስተዋጽኦ ስናደርግ ለዚህም አስተዋጽኦ እያደረግን ነው ማለት ነው።
በችግኝ ተከላ መርሃ ግብሩ ላይ የተሳተፉ የማህበሩ አባላት ደግሞ በአረንጓዴ አሻራ መርሃ ግብር አሻራቸውን በማሳረፍና ለችግኞቹ እንክብካቤ በማድረግ ለትውልድ የማስተላለፍ ስራ እያከናወኑ መሆኑን ተናግረዋል።
ትውልድን ለማስቀጠል ሀገሪቱም በልማትም ወደ ተሻለ ወደ ብልጽግና ማማ መሄድም ስላለባት ግዴታ ነው። ይሄ የኛ ኃላፊነት ነው፣ የማንም አይደለም። ከመንግስትም ራሱ መጠበቅ አይጠበቅብንም። እኛ ራሳችን አስበን ይህንን ነገር ማስፈጸምና መንከባከብ አለብን።
አረንጓዴ አሻራ ለወደፊቱ ጸጋ ስለሚሰጥ አቅሜን የፈቀደውን በውሃም ሆነ በአፈርም ሆነ እንከባክበዋለሁ።
አባቶቻችን የተከሉት ዛፎች ናቸው ለአሁኑ ትውልድ ተላልፈው እዚህ ቦታ ላይ የሚገኙት ማለት ነው። እኛም ደግሞ ለትውልዳችን ለማስተላለፍ እኛ የተከልነውን ተክል ወደ ትውልዱ እንዲተላለፍና እነሱም ደግሞ የእኛን ተሞክሮ አይተው አውቀው የእኛን አርአያ በመከተል እንዲተክሉ ነው የምንፈልገው።
በአራተኛው የአረንጓዴ አሻራ መርሃ ግብር በሀገሪቱ ከ7 ቢሊዮን በላይ ችግኞች ተተክለዋል።